ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። እነሆ የመንጎል ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ዮናስ ደምሴ ነኝ። በዛሬው የዜና ወጃችን በወንጀል የሚፈለጉ ሰዎችን አሳልፎ መስጠት የሚለው አዋጅ መጽደቁን፣ ህወሓት ከፌዴራሊስት ኃይሎች ጥምረት መሰናበቷና ሌሎችንም ዜናዎች ይዘናል። አብራችሁን ቆዩ። በወንጀል የሚፈለጉ ሰዎችን አሳልፎ መስጠት የሚለው ስምምነትና አዋጅ ጸደቀ። የኢፌዴሪ የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን 17ኛ መደበኛ ስብሰባውን በዛሬው ዕለት በጠቅላይ ሚኒስትር ጽሕፈት ቤት የመሰብሰቢያ አዳራሽ አካሂዷል። ምክር ቤቱ በዛሬው መደበኛ ስብሰባውም የተለያዩ አጀንዳዎችን ተመልክቶ ውሳኔዎችን አሳልፏል። ምክር ቤቱ በመደበኛ ስብሰባው የተጓደሉ የእርቀ ሰላም ኮሚሽን አባላት ሹመትን የተመለከተ ሲሆን፣ በዚህም በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረቡለትን የተጓደሉ የእርቀ ሰላም ኮሚሽን አባላትን ለማሟላት አምስት አባላቶችን ሹመት አጽድቋል። ምክር ቤቱ በኢትዮጵያና በጅቡቲ ሪፐብሊክ መካከል የተደረገውን በወንጀል ጉዳዮች የጋራ የፍትህ ትብብር ስምምነት እንዲሁም በወንጀል የሚፈለጉ ሰዎችን አሳልፎ መስጠት ስምምነት ለማጽደቅ የቀረቡ ረቂቅ አዋጆችንም ተመልክቷል። ረቂቅ አዋጆቹ ላይ የተወያየው ምክር ቤቱ ከጅቡቲ ሪፐብሊክ ጋር የተደረገውን በወንጀል ጉዳዮች የጋራ የፍትህ ትብብር ስምምነት እንዲሁም በወንጀል የሚፈለጉ ሰዎችን አሳልፎ መስጠት ስምምነት ረቂቅ አዋጆችን አጽድቋል። በተመሳሳይ ምክር ቤቱ በኢትዮጵያ መንግስት እና በሩዋንዳ ሪፐብሊክ መንግስት መካከል የተደረገውን በወንጀል ጉዳዮች የጋራ የፍትህ ትብብር ስምምነት፣ በወንጀል የሚፈለጉ ሰዎችን አሳልፎ መስጠት ስምምነት ረቂቅ አዋጆችንም ተመልክቷል። ምክር ቤቱ በረቂቅ አዋጆቹ ላይ ከተወያየ በኋላም አጽድቋቸዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለይፋዊ የስራ ጉብኝት ወደ ሱዳን ማቅናታቸው ተነገረ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለይፋዊ የስራ ጉብኝት ወደ ሱዳን አምርተዋል። ፕሬዝዳንት ኢሳያስ አፈወርቂ ጉብኝቱን የሚያደርጉት በሱዳን የሽግግር መንግስት ሉዓላዊ ምክር ቤት ፕሬዝዳንት ሌተናል ጄኔራል አብዱልፈታህ አልቡርሃን በቀረበላቸው ግብዣ ነው። በካርቱም ቆይታቸው የ3 ቀናት ይፋዊ የስራ ጉብኝት የሚያደርጉ መሆኑን የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው አስታውቋል። ፕሬዝዳንቱ በሱዳን ቆይታቸውም የኤርትራንና የሱዳንን የሁለትዮሽ ትብብሮች ማጠናከር በሚቻልባቸው ላይ የሚመክሩ ሲሆን፣ በቀጠናዊ ትብብርና ውህደት ዙሪያ ውይይቶችን እንደሚያደርጉም አስታውቀዋል። የሲዳማ ክልል መንግስት ምክር ቤት በሚቀጥለው ሳምንት ይመሰረታል። አዲሱ የሲዳማ ክልል በመጪው ሳምንት ለሚካሄደው የክልላዊ መንግስት ምስረታ አስፈላጊውን መሰናዶ ማጠናቀቁን የሲዳማ የክልል ምስረታ ዝግጅት ጽሕፈት ቤት ማስታወቁ ተገልጿል። የጽሕፈት ቤቱ ምክትል ዳይሬክተር አቶ ታሪኩ ለማ የፊታችን ሰኔ 27 2012 ዓ.ም የሲዳማ ክልል መንግስትን በይፋ ለመመስረት የሚያስችሉ የረቂቅ ህገ መንግስት ዝግጅት፣ የሰንደቅ ዓላማ መረጣና ሌሎች ተያያዥ የቅድመ ዝግጅት ስራዎች መከናወናቸውን ተናግረዋል። ምክትል ዳይሬክተሩ አቶ ታሪኩ በአሁኑ ወቅት ብሔራዊ ክልሉን ለመመስረት ለሚደራጀው ምክር ቤት ከተለያዩ የክልሉ አካባቢዎች 300 ያህል ሰዎች መወከላቸውን ገልጸዋል። የሚቋቋመው ምክር ቤት በገዢው የብልጽግና ፓርቲ አማካኝነት የክልሉ ርዕሰ መስተዳድርና የካቢኔ አባላት ሹመትን ጨምሮ ክልሉ በቀጣይ የሚኖረውን የተዋረድ አስተዳደር መዋቅሮች ላይ በመወያየት ውሳኔ የሚያሳልፍ ይሆናል ብለዋል። የኢትዮጵያ ፌዴራሊስት ኃይሎች ጥምረት ህወሓትን ከጥምረቱ አባልነት ሰረዘ።
የኢትዮጵያ ፌዴራሊስት ኃይሎች ጥምረት፣ ህዝባዊ ወያኔ ሓርነት ትግራይ ህወሓትና የኢትዮጵያ ዴሞክራሲያዊ ህብረት ኢዴህ ከጥምረቱ መተዳደሪያ ደንብ ውጭ ሆነው ተገኝተዋል በሚል ከአባልነት መሰረዙን አስታውቋል። ጥምረቱ አራተኛ መደበኛ ጠቅላላ ጉባኤውን በአዲስ አበባ አካሂዷል። በዚሁ ጊዜ ጥምረቱ በአደረጃጀቱ ላይ ሰፋ ያለ ውይይት ያደረገ ሲሆን የአገሪቱ ወቅታዊ ሁኔታና የጥምረቱ ቀጣይ አቅጣጫ ላይም ተወያይቷል። ጥምረቱ በአደረጃጀቱ ላይ ውይይት ሲያደርግ ህዝባዊ ወያኔ ሓርነት ትግራይ ህወሓት ጥምረቱ ውስጥ ውዥንብር እየፈጠረ ነው ብሏል። የጥምረቱ የአደረጃጀት ኮሚቴ ሰብሳቢ አቶ ቶሎሳ ተስፋዬ ፓርቲው የጥምረቱን አባላትን ለመከፋፈል የተለያዩ ጫናዎች እየፈጠረ ነው ሲሉ ተናግረዋል። ይህ ብቻ ሳይሆን ህወሓት ጥምረቱን እንደ ሽፋን ተጠቅሞ አገርን ለማወክ እየተንቀሳቀሰ ነው ሲሉም ገልጸዋል። በተጨማሪም ፓርቲው በጥምረቱ ስብሰባ ላይ እንደማይገኝና የጥምረቱ ስብሰባ መቀሌ ካልተካሄደ ተቀባይነት እንደሌለው እየገለጸ ነው ሲሉም ከሰዋል። እንደሳቸው ገለጻ ህወሓት እኔ ያልኩት ካልሆነና እኛ ካልመራን ትክክል አይደለም የሚል ግትር አቋም ያራምዳል ሲሉም ክሳቸውን ያቀርባሉ። ህወሓት በቀጣይ ከጥምረቱ ጋር ይቀጥላል ወይስ ይሰረዝ በሚለው ጉዳይ ላይ የጥምረቱ አባላት ሰፋ ያለ ውይይት አድርገዋል። በውይይቱ የተወሰኑ አባላት ህወሓትን ጨምሮ ሌሎች መተዳደሪያ ደንቡን የማያከብሩ ከጥምረቱ ይሰረዝ ሲሉ፣ በቁጥር በርከት ያሉት ደግሞ አንድ እድል ይሰጣቸው ብለዋል። በመጨረሻም ጥምረቱ ህወሓት በቀጣዩ ጉባኤ እንዲሳተፍ ጥሪ ተደርጎ አቋሙን ግልጽ ያድርግ በማለት ውሳኔ አሳልፎ ነበር። ይሁንና የጥምረቱ አመራሮች ከጉባኤው በኋላ በኢዜአ ተገኝተው በጉባኤው የተደረሰበትን የውሳኔ ሀሳብ አሳውቀዋል። የጥምረቱ ሊቀመንበር አቶ ደረጀ በቀለ እንደሚሉት ህወሓትና ኢዴህ ህገወጥ በሆነ መልኩ እየተንቀሳቀሱ በመሆኑ ታግደዋል። ይህንንም ሁሉም የጥምረት አባላት የተስማሙበት ጉዳይ ነው ይላሉ። በጉባኤው ወቅት ተገኝቶ መታዘብ እንደቻለው በጉዳዩ ላይ አባላቱ ለሁለት ተከፍለው ክርክር ተደርጎ ይፋዊ የድምፅ አሰጣጥ ተካሂዶ ለፓርቲዎቹ አንድ ተጨማሪ እድል እንዲሰጥም ተስማምተው ነበር። አቶ ደረጀ ሁሉም የጥምረቱ አባላት በሁለቱ ፓርቲዎች መሰረዝ ላይ ስምምነት ላይ ደርሰዋል በማለት ከጉባኤ በኋላ የደረሱበትን ስምምነት ገልጸዋል። ጥምረቱ እዚህ ውሳኔ ላይ ከመድረሱ በፊት ምን አድርጓል የሚል ለቀረበው ጥያቄ ጥምረቱ ግንቦት 6 ባካሄደው ስብሰባ ፓርቲዎቹ ቀጥሎ በሚካሄደው ጉባኤ ላይ ካልተሳተፉ እንደሚታገዱ ተገልጾላቸው ነበር ብለዋል። ከዚያ በኋላ 3 ጊዜ በስልክ ፓርቲዎቹ ከድርጊታቸው እንዲቆጠቡ ማስጠንቀቂያ ተሰጥቶ እንደነበረ ማስታውሰዋል። ለፓርቲዎቹም በነገው ዕለት መታገዳቸውን የሚገልጽ ደብዳቤ ይጻፋል ሲሉም ገልጸዋል። ሊቀመንበሩ በተለይ ህወሓት ስድስተኛው ብሔራዊ ምርጫ ተራዝሞ ሳለ ለጥምረቱ ሳያሳውቅ ምርጫ አካሂዳለሁ ማለቱ የህገ ወጥነቱ ማሳያ ነው ብለዋል። ጥምረቱ 24 ፓርቲዎችን ያቀፈ ሲሆን በትናንቱ ጉባኤው የ22ቱ የፖለቲካ ፓርቲዎች ተገኝተዋል። ሌሎቹ 5 የፖለቲካ ፓርቲዎች ደግሞ ጥምረቱን መቀላቀላቸውን ኢዜአ ዘግቧል። የትግራይ ክልል ምክር ቤት የክልል ምክር ቤት ምርጫን አስመልክቶ የሰጠውን ውሳኔ እንዲያውቅለትም ሆነ ምርጫ እንዲያስፈጽምለት ያቀረበውን ጥያቄ ያልተቀበለው መሆኑን በመግለጽ የጠየቀውን የሰው ኃይል፣ የሎጂስቲክ እና የቁሳቁስ አቅርቦት የሚሰጥበት የህግ አግባብ አለመኖሩን ምርጫ ቦርድ ማስታወቁ ይታወሳል። ኮሮና በአሜሪካ ዳግመኛ ተቀሰቀሰ። አሜሪካ ባለፉት 24 ሰዓታት 35900 በኮሮና ቫይረስ የተያዙ ሰዎችን ማስመዝገቧን ጆንስ ሆፕኪንስ ዩኒቨርሲቲ አስታውቋል። ከዚህም ባለፈ በሀገሪቱ ባለፉት 24 ሰዓታት 756 ሰዎች በኮቪድ-19 ሕይወታቸው አልፏል። በምጣኔ ሀብት ዓለምን በምትመራው አሜሪካ ካለፉት 2 ሳምንታት ጀምሮ ካሏት 50 ግዛቶች ግማሽ በሚሆኑት በየቀኑ የበሽታው ስርጭት በመጨመር ላይ መሆኑ ተገልጿል። በአሜሪካ በቫይረሱ የተያዙ ሰዎች ቁጥር ወደ 2.4 ሚሊዮን የተጠጋ ሲሆን የሟቾችም ሰዎች ቁጥር ከ121 ሺህ በላይ አሻቅበዋል። ይህ በእንዲህ እንዳለ የትራምፕ የደህንነት አባላቶች ኮቪድ-19 ተገኘባቸው። ባለፈው ቅዳሜ ቱልሳ ውስጥ የተካሄደው የዶናልድ ትራምፕ ምርጫ ቅስቀሳ ላይ የተገኙት የደህንነት አባላት ለይቶ ማቆያ መግባታቸው ተሰምቷል። የደህንነት አባላቱ ወደ ለይቶ ማቆያ የገቡት ከመካከላቸው የተወሰኑት የኮሮና ቫይረስ ስለተገኘባቸው መሆኑ ተገልጿል። መረጃውን መጀመሪያ ያወጣው ዋሽንግተን ፖስት ሲሆን ስማቸው እንዲጠቀስ ያልፈለጉ አንድ የፖሊስ ባለስልጣን ደግሞ ለሲኤንኤን ተናገሩት። በጣት የሚቆጠሩ አባላት ቫይረሱ ተገኝቶባቸዋል። ከምርጫ ቅስቀሳው በፊት የፕሬዝዳንት ትራምፕ የቅስቀሳ ቡድን አባላትና ሁለት የደህንነት ሰዎችን ጨምሮ 6 ሰዎች ቫይረሱ እንደተገኘባቸው ተዘግቦ ነበር።
ፕሬዚዳንት ትራምፕ የኮሮና ቫይረስ ስርጭት ባልተገታባት ኦክላሆማ ግዛት የምርጫ ቅስቀሳ አደርጋለሁ ሲሉ ብዙ ወቀሳ ገጥሟቸው ነበር። በስብሰባው ቦታ የተገኙት ታዳሚዎችም ሙቀታቸው ተለክቶ የእጅ ማጽጃ ፈሳሽ ተሰጥቷቸው ቢገቡም የአፍና አፍንጫ መሸፈኛ ማድረግ ግዴታ አልነበረም። የቅስቀሳ ቡድኑ አባላት 1 ሚሊዮን ሰዎች ለመታደም ቃል ገብተዋል ብለው የነበረ ቢሆንም 19 ሺህ ሰው በሚይዘው ስታዲየም የተገኙት 6200 ሰዎች ብቻ ነበሩ ሲል ቢቢሲ አስነብቧል። የተከበራችሁ የመንጎል ቤተሰቦች፣ የዕለቱ ዜናዎች በዚሁ አበቃ። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ። ወቅታዊና አዳዲስ ትኩስ መረጃዎች በፍጥነት ይደርሶታል።